የአዲስ አበባ ፖሊስ ኮሚሽን ቄራ ጎፋ ማዞሪያ አካባቢ የተፈጸመውን ድርጊት እያጣራ መሆኑን አስታውቋል። ነሐሴ 20 ቀን 2011 ዓ.ም ከረፋዱ 5 ሰዓት ባለው ጊዜ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ልዩ ቦታው ቄራ ጎፋ ማዞሪያ አካባቢ በኮሚሽን ወይንም በድለላ ስራ ላይ በተሰማሩ ሁለት ቡድኖች መካከል የተፈጠረን አለመግባባት ለመዳኘት ወደ ቦታው ያቀኑ ሁለት የፖሊስ አባላት ያለመግባባቱን ለማብረድ የሁለቱም ወገን ተከራካሪዎች ወደ ፖሊስ ጣቢያ እንዲሄዱ በሚጠይቁበት ወቅት አለመግባባቱ ተካሮ ወደ ግጭት መቀየሩን የጎፋ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር በድሉ ግርማ ገልጸዋል።
ከፍተኛ ግርግር የተነሳና በዚህ መካከልም ደግሞ ግለሰቡን ወደ ሕግ ቦታ ላይ በመውሰድ ባለመውሰድ ሂደት ላይ ግብግብ የተፈጠረና በዚህም የተነሳ የፍቃድ የሌለው ደላላ ነኝ የሚለው ግለሰብ የሱ ወላጆችና ጓደኞች ፖሊሶችን ከበባ በሚፈጥሩበት ሰዓት ላይ ሁለት ጥይት ወደ ላይ ተኩሶ አካባቢ ላይ ያለውን ህብረተሰብ እንዲበተን ያደረጉበትና ከዛም በኋላ ወደ ጣቢያ የመጣበት ሁኔታ ነው ያለው።
በወቅቱ በስራ ላይ የነበሩና ሁኔታውን በቅርበት ሲከታተሉ የነበሩ ግለሰቦች ስለ ጉዳዩ ሀሳባቸውን እንደሚከተለው አጋርተውናል።
በምን ምክንያት እንደሆነ አናቅም። ተያይዘው ፖሊሶቹ ልጁን ይዘውት እየመጡ ነበር። ልክ እኛ ጋር ሲደርሱ እናቴን አናግራት ሲል ልጁ ፖሊሶቹ ደግሞ እዛው ጣቢያ እንነጋገራለን፣ እዚያ አንነጋገርም አሉት። ከዛ አልሄድም አለ። ገፋ አደረገው ፖሊሱ። ገፋ ያደረገው ጥቁሩ ፖሊስ ነው። ገፋ ሲያደርገው ዞር አለና በቴስታ መታው። ሲመታው ልጁ ወደቀ ፖሊሱ። ከዛ ሊያመልጥ ሊሮጥ ሲል መኪናዋን አይታችኋ ከሆነ በመኪናዋ በኩል ነው እና ይሄኛው መሳሪያው አላወረደም። አንደኛው ፖሊስ በጀርባው እንደያዘ ነው። ከፊት ለፊቱ ሲዘጋበት እሱን ያዘውና ተያይዘው መኪናዋ ላይ ወደቁ። ሲወድቁ መሳሪያ ወደቀ ወደዚህ በመኪናው ኋላ። ይሄኛው ቀዩ ፖሊስ እንደወደቀ የጥቁሩ የወደቀ የነበረው ተነስቶ መሳሪያ ነሳና ተኮሳት። የመጀመሪያ ሲተኩስ አይታችሁ ከሆነ መኪናው ስር ወደቀ ልጁ ሊያመልጥ ነበር። እዛ ይሄ ቀዩን መጀመሪያ መሳሪያ ይዞ የነበረው ሰንሰለት አወጣና ሊያስረው ሞከረ። ካቴና አወጣና ሊያስረው ሞከረ። ያኔ መፈራገጥ ነበረ። እናትየው ሲጠጉ አትጠጉኝ አላቸው እና ገፋ አደረጋቸው። ይሄኛው መሳሪያ ያዘው በዛ በኩል ዞረና እኛም እየተከተልነው በቃ ተረጋጋ ተረጋጋ እያልነው ኃይል እየጠራ አንድ ሁለተኛ ጥይት ተኮሰ። ይሄ ነው የነበረው ሁኔታ።
መታወቂያ ባጅ መታወቂያ ከሌለ አሰራም እንደነሱ ከሌለ ብሎ ፖሊሶቹ ሲይዙ ስል ገፈተራቸው። ሲገፈተራቸው የፖሊሱ ኮፍያ ወደቀው። ከዛ እኛ መሀል ገብተን ኮፍያው አንስተን ፖሊሱ አራግፈን ለፖሊሱ ሰጠን። ከዛ ፖሊሶቹ ይሄ የኛ ጉዳይ ነው ተመለሱ፣ እኛ በህግ እንወጣለን ብሎ ይዞ ሲመጡ።
በተለያዩ ማህበራዊ ሚዲያዎች ምስሉ ለእይታ የበቃውና ከፖሊሶች ጋር አለመግባባት ውስጥ ገብቶ የነበረው አቶ ዮናስ ብርሃኑ በኮሚሽን ወይንም በድለላ ስራ ላይ መሰማራቱን ገልጾ በአካባቢው ተመሳሳይ ስራ ከሚሰሩ ግለሰቦች ጋር የተፈጠረው አለመግባባት እንዲህ የማህበራዊ ሚዲያ መነጋገሪያ ይሆናል ብሎ አለመገመቱን ተናግሯል። በወቅቱም ስለነበረው ሁኔታ የሚከተለውም ብሏል።
ከከነማው ጀምሮ እስከዚህ እስከ የቅና ሆቴል ድረስ ፈቃደኛ ነበርኩ እየሄድኩ እያለ እንደ ሌባ አትያዘኝ፣ እዚህ ጋር የሚያዩኝ ሌባ አይደለሁም፣ እንደ ሌባ አትያዘኝ፣ እለታዊ ጸብ ጣልቼ ነው የመጣሁት ብዬ እናቴም ስታናግረው እናቴን ገፈተራት። እናቴን ሲገፈተራት ነው እንጂ እኔ በሌላ ነገር አይደለም እንጂ ቀጥ ብዬ ብሄድ እንደምመለስም አውቀዋለሁ። ሄጄ እንደምመለስ አውቀዋለሁ፣ ምንም ጥፋት ስለሌለብኝ ማለት ነው። እናቴን ሲገፈትራት ግን nervous አደረገኝ። ለዛ ነው እንትን ያልኩት እንጂ ሌላ ነገር አይደለም።
እስኪ በአንተ ላይ የደረሰውን ጉዳት ንገረኝ።
ያው በእኔ ላይ ምንም ጉዳት አልደረሰም። ያው ጥይት መተኮሱ ያው አግባብ አይደለም፣ ግን በእኔ ምንም ጉዳት አልደረሰብኝም።
ከአቶ ዮናስ ጋር የተጋጩት ኮንስታብል ኢዮብ አሸናፊና ኮንስታብል ጋዲሳ ሙሳ በበኩላቸው በአካባቢው በድለላ ስራ ላይ በተሰማሩ ግለሰቦች መካከል የተፈጠረውን አለመግባባት ለማስማማትና ለማብረድ ወደ ስፍራው መሄዳቸውን ገልጸው ነገር ግን ችግሩ በአቅማቸው ሊፈታ ባለመቻሉ ጉዳዩ የሚመለከታቸው አካላት በሙሉ ወደ ፖሊስ ጣቢያ እንዲሄዱ ሲጠየቁ የተወሰኑት ግለሰቦች በስራቸው ላይ አሉታዊ ተጽዕኖ ሊያሳድሩ በመሞከራቸው ችግሩ መከሰቱን ተናግረዋል።
ሳስለቅቆ ዘለለ። ይሄን ይዞ በቃ መሳሪያ አሁን ከእጁ ሊያመልጥ ነው፣ ሊወርቅ ነው በሰዓቱ ማለት ነው። ከዛን በቃ ሰው እየጮሄ ነው፣ በቃ ፖሊስ ጋር እየተደባደቡ ነው ምናምን ብሎ በቃ እንዲታገልኩና እንደምንም ብዬ መሳሪያ ያወጣሁት የፈረምኩትም እኔ አይደለሁም፣ እኔ ነኝ፣ እሱ ነው መሳሪያ ይዞ የነበረው እሱ ነው። ከእጁ ላይ መሳሪያ ከወደቀ ሌላ ነገር ነው፣ ሌላ ነገር ነው። ከዛ በቃ እንደምንም እየታገልኩና መሀል ገባን። በቃ መሀል ነን እነሱ ማለት ነው። ሁሉ ሰውን ጥሩ ማለት አይቻልም እንግዲህ ከዛን ሰው በቃ እንዲበተን ይሄኛውም ተይዞ ስላለ እንዲበተን ብዬ መሳሪያ አንድ ተኮስኩ ወደ ላይ።
ሚሊተር እንዲይዞ ከሱ ጋር ስገፋጣጠር በጣም ነው አናደደኝ። መሳሪያ ይዤ ስላለው ወደ እነሱ አልተጠጋውም።
ምን አላልኩም፣ እዛ ቁሜ ነው ያለው ጥግ ይዤ ማለት ነው። ከዛ ከሱ ጋር ሲታገሉ ምን ሲሉ ሲቪል ሆኖ እንደዚህ ሚሊተር ጋር ሲጋፋ በቃ ግብግብ ሲፈጠር በጣም አናደደኝ። ከዛ እሱ ስሜታዊ ሆኖ ከሱ ጋር ግብግብ ፈጠሩት እና ማለዩ ራሱ ወድቆ ሲቪል ነው አንስቶ እንትን ኮፍያው እየሰጠው ማለት ነው።
ለቃለ መጠይቅ የተባበሩ ግለሰቦች በሙሉ በማህበራዊ ሚዲያ ላይ የተለቀቀው መረጃ ትክክለኛ ቢሆንም በወቅቱ የነበረውን ነባራዊ ሁኔታን የሚያመላክት ይልቁንም የፖሊሶችን ጥፋት ብቻ ያጎላ ነበርም ብለዋል።
እውነትን ሳያጣሩ 30 ሰከንድ ባልሞላች ፊልም ለመፈረጅ መሞከሩት ትክክል አይደለም። አንደኛ ሳያጣሩ፣ ይሄ ነው ሀገርን እያፈረሰ ያለው። አልተጣራም፣ ምን አላለም። ምክንያቱም 30 ሰከንድ ናት፣ ሁለተኛዋ ጥይት ናት የታየችው እና ሴትዮዋ ልጄ ነው ምናምን ለመጠጋት በሚሞክሩበት ሰዓት ያቺ የተቀረጸች ነገር ናት እንጂ ቦታው ላይ የነበረውን ቀረጻ ከሆነ አጣርተህ ለሕዝብ ይፋ ማድረግ ትችላለህ። ምክንያቱም ሕግ ከጣጣሰ ፖሊስም ቢሆን ከሕግ በላይ አይሆንም። ካጠፋ መጠየቅ ስላለበት አጣርተህ ነው ወደ ሚዲያ የምትቀርበው።
የፖሊስ አባላቱ አዲስና በቅርቡ ሰራዊትን የተቀላቀሉ መሆናቸውን የአዲስ አበባ ፖሊስ ኮሚሽን ገልጾ፣ ነገር ግን አባላቱ የፈጸሙት ድርጊት ተቀባይነት የሌለው ስለሆነ ሁኔታውን አጣርቶ የደረሰበትን ውጤት ለሕዝብ የሚያሳውቅ መሆኑን አስታውሶ፣ ሕብረተሰቡ መሰል ጉዳዮች ሲያጋጥሙ በየደረጃው ለሚገኙ የስራ ኃላፊዎች የማሳወቅ ልምዱን አጠናክሮ እንዲቀጥል ኮሚሽኑ ጥሪውን አስተላልፏል።